ያሰኘኛል አርባያ በለሳ። እንደ ልጅነቴ መናገር ያምረኛል፣ እንደ ልጅነቴ መናገር ያምረኛል። ዛሬም ባባጃሌው ስለው ደስ ይለኛል። ባባጃሌው፣ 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 እኔስ ባባጃሌው። ተው ደሜ፣ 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 ተው ደሜ። ኧረ ገዳሙ፣ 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 ኧረ ገዳሙን፣ ገዳሙ፣ ገዳሙ፣ ኧረ ገዳሙ፣ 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 ኧረ ገዳሙን፣ ገዳሙ፣ ገዳሙ። እስቴ ደብረ ታቦር ንብናት ጋይንት፣ እስቴ ደብረ ታቦር ንብናት ጋይንት፣ አልረሳኝ አለ ወረ ሐሙሲት። ሳንጃ ትክል ድንጋይ ሰሜን አርማጭሆ፣ ሳንጃ ትክል ድንጋይ ሰሜን አርማጭሆ፣ እንኳንስ ለራሱ ያድራል ለሰው። ዘመናትን አልፎ ይጠራል ስማቸው፣ ጎንደርና ካሳ ሁሌም አንድ ናቸው። ማናሰጥ ይለኛል እውነቱን ብናገር፣ የታሪክ አሻራው ዛሬም አለ ጎንደር። አንገረብ ወንዝ ዙሪያውን ያጀባት፣ ሰባቱ ተራሮች የተጋረዱላት፣ ጎበዝና ቆንጆ የተወለዱባት፣ የአፄ ቴዎድሮስ ሀገር ጎንደር የብርታት። እንደ ልጅነቴ መናገር ያምረኛል፣ እንደ ልጅነቴ መናገር ያምረኛል። ዛሬም ባባጃሌው ስለው ደስ ይለኛል። እንደ ልጅነቴ መናገር ያምረኛል። ዛሬም ባባጃሌው ስለው ደስ ይለኛል። ባባጃሌው፣ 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 እኔስ ባባጃሌው። ተው ደሜ፣ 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 ተው ደሜ።
ኢየሱስ አይዝልበት ክንዱ አይነጥፍበት ማዱ፣ እንብላ እንጠጣ ነው ጎንደሬ ልማዱ። ወይ ሰቲት ሁመራ ወልቃይት ጠገዴ፣ ወይ ሰቲት ሁመራ ወልቃይት ጠገዴ፣ ዳንሻና አርማጭሆ ይዘረጋል እንዴ። ጭልጋ ገለድባ ናለፋ ጣቁሳ፣ ጭልጋ ገለድባ ናለፋ ጣቁሳ፣ ዘራፍ ያሰኘኛል አርባያ በለሳ። እንደ ልጅነቴ መናገር ያምረኛል፣ እንደ ልጅነቴ መናገር ያምረኛል። ዛሬም ባባጫሌው ስለው ደስ
በአንድነት ያላቸውን ተካፍለው እየበሉ አንዱ ሲቆስል ሌላው እንዲገድፍ ጣሊያንን ድል ያደረጉት ሁሉ የዛሬው ትውልድም ልክ እንደ አባቶቹ በአንድ ልብ፣ በፍቅር፣ በመተሳሰብ፣ በመቻቻል ይቺን ወርቅ ሀገራችን እንድትጠብቋት፣ እንድታለሟት፣ የበለጠች ሀገር እንድታደርጓት በነጻነታችን እንደኮራን ሁሉ ልክ እንደ አደጉት ሀገራት አድገን እንድንሆን እንድትሰሩ ለዛሬዋ የድል ቀን ዛሬ ቀን
በዛውን ቀን ነው።
የድል ቀን ባዘለቁን አባቶች ስም ጥሪያችን በአክብሮት
እንቀበላለን።
ለተተኪዎቹ ልጆቻችን እናቀርባለን። ዘላለማዊ ክብር ለጀግኖች ለኢትዮጵያውያን አባቶች። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክልን፣ ይጠብቅልን። የአለፋ ወረዳ ጀግኖች አርበኞች ማህበር ጽሕፈት ቤት ያዘጋጀው ይላል።
አስተያየት አንድ ጊዜ ነው። እርግጥ እንኳን ለ77 የድል በዓል የአባቶቻችን አርበኝነት ለመድረስ እንኳን አበቃን እላለሁ። በመጀመሪያ አሁን አባቶቻችን በ1828 ዓመተ ምህረት በጣሊያን ወረራ በመጣው ጊዜ ጣሊያን 33 ዓመተ ምህረት ለ5 ዓመት በቆየበት ሰዓት በዱር በገደል እየተሯሯጡ ወንድሞቻችን፣ አጎቶቻችን፣ ዘመዶቻችን ጣሊያንን አባረው ከሀገራቸው ነፃ አድርገው ያወጡበት ቀን ስለሆነ እኛም በዚሁ የአባቶቻችን ታሪክ አውሰን አሁንም እያከበርነ በየጊዜው እንድንገኝ ያቆየን።
አሜን።
ስለተሰጠኝ ዛሬ አቤት።
ስምህ?
ጨመረ ታፈረ እባላለሁ። ጋዝጌ ነው ሀገሬ። የምታውቁኝ ታውቁኛላችሁ፣ የማታውቁም እንድታውቁኝ ነው የምፈልገው። እንግዲህ ጀግኖች አባቶቻችን በ1928 ዓመተ ምህረት ፋሽስት ጣሊያን ኢትዮጵያን በወረራት ጊዜ የጀግናው ያን ጊዜ ልዑል አልጋ ወራሽ ተፈሪ መኮንን ናቸው። በሱዳን ቆርጠው ሂደው ያው ክስ መስርተው ጀግኖች አባቶቻችን 5 ዓመታት ያህል ተዚህ እየተዋጉ በጎራዴ፣ በጦር፣ በጋሻ እየተዋጉ እሳቸውም ረድተው መጥተው ፋሽስት ጣሊያን በ1933 ዓመተ ምህረት ዛሬው ቀን ሊያሸንፉና ሊያባሩ ችለዋል። እኛም ይህን ወኔ ሰንቀን ግድ ነገ ለልጆቻችንም ባለንባት ወቅት ሀገራችን በልማት እያንዳንዱን ወጣት እየመከርን ፍቅርን፣ ሰላምን እንዲመሰርት ማድረግ ይገባናል። እያንዳንዳችን በየቀበሌያችን ሆነ በየወረዳችን በየንዑስ ወረዳ መምከር፣ መግባባት፣ መፋቀር ነው የሚገባን። ስለዚህ ነጻነት ሁላችንም የሚያኮራን ስለሆነ ጥሩ በልተን ጥሩ ጠጥተን ለማደር ሁላችንም መረባረብ ነው የሚገባን እና የዛሬ ዓመት ደግሞ እንዲሁ ስንደርስ ህዝባችን እየቀሰቀስነን በሰላም ሁላችንም ትንሹን ትልቁን ደርሰን ደግሞ አክብረን እንድንውል መታሰብ አለበት። ይሄ ብቻ አይደለም። ዛሬ በኢትዮጵያችን በርዕሰ ከተማ ላይ 21 መድፍ ተከብሮ ተተኩሶ ውሏል። ይህ በየሬዲዮ ድምፅ ሊሆን ይችላል፣ አድምጡ። እኛም ደግሞ እንዲያው በየወረዳው በየንዑሱ ማክበር የአባቶቻችን ወኔ እንዳይረሳ ማድረግ ይገባናል እና ስላደመጣችሁኝ አመሰግናለሁ።